ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንተ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይድረሳችሁ። እነሆ የዕለቱ መረጃ ወደ እናንተ ማድረስ እንጀምራለን። ይህንን ቪዲዮ የምትመለከቱ ቻናሉን subscribe እንዲሁም ቪዲዮ like በማድረግ ማየት እንድትጀምሩ በታላቅ አክብሮት እንጠይቃለን። እስከ መጨረሻው ድረስ አብራችሁን ቆዩ። የጀግናው ኃይሉ ከበደ ልጆች የጠላትን ኃይል ቁም ስቅሉን እያሳጡት ሰንብተዋል። የአማራ ፋኖ በወሎ የላስታ አሳምነው ኮር የደጃዝማች ኃይሉ ከበደ ክፍለ ጦር ፋኖ ጋዝጊብላ ወረዳ ላይ በምርኮኛው ብርሃኑ ጁላ ሰራዊት ላይ ሚሊሻና ፖሊስ ላይ ከፍተኛ ጥቃት ከፍተው ድል ተቀዳጅተዋል። የፋኖ ኃይል በከተማዋ በሶስት አቅጣጫ በመግባት ለ6 ሰዓታት የፈጀ ማጥቃት አድርገው በጠላት በኩል 70 ሲደመሰስ በተለይ ሁለት ከፍተኛ ወታደራዊ አመራሮች መገደላቸውን የክፍለ ጦሩ አመራሮች ገልጸዋል። ስፍር ቁጥር የሌለው ሰራዊት እጅ እግሩ ተቆርጦና በዚህ ልዩ ኦፕሬሽንና ተጋድሎ የአገዛዙ ኃይል ከጥቅም ውጭ ሆኖ የዞኑ አመራሮች ተስፋ እንደቆረጡና ገመናቸው እንዳይታወቅ ወደ መቀሌ ከተማ ለሕክምና መውሰዳቸውም ተሰምቷል። የአማራ ፋኖ በወሎ የላስታ አሳምነው ኮር የደጃዝማች ኃይሉ ከበደ ክፍለ ጦር ፋኖ በተደጋጋሚ ወደ ወረዳው በመግባት የጠላትን ኃይል የውጊያ ሞራሉን በመስበር ጠላት ከወረዳዋ ከጋዝ ጊብላ ከተማ እንዳይወጣ አድርገውታል ተብሏል። ዘገባው የ251 ሚዲያ ነው። ተከዜ ክፍለ ጦር በኩልመስክ ግንባር በነበረው ትንቅንቅ ድል ተቀዳጀ። በኮማንዶ ዘላለም ሲሳይ የሚመራው የአማራ ፋኖ በወሎ ላስታ አሳምነው ኮር ስር የሚገኘው ተከዜ ክፍለ ጦር በትናንትናው ዕለት በላስታ ሰማይ ስር ኩልመስክ አካባቢ ከአብይ ጥምር ጦር ጋር በሰንሰለታማ ተራራ ላይ ሲፋለም የዋለ ሲሆን፣ ሞት አይፈሪዎቹ የጀኔራል አሳምነው ወንድሞች በእሳት ላይ እየተረማመዱ በፈጸሙት የጦር ሜዳ ጀብዱ ከ30 በላይ የጥምር ጦር አባላት ላይ ጉዳት የደረሰ ሲሆን፣ 10 የሚሆኑት በብርሃን ፍጥነት አሸልበው ከ20 በላይ ጓዶቻቸው ደግሞ ቆስለው እየተንፏቀቁ ነው ተብሏል። በአምሳ አለቃ ወንድሙ ማሩ የሚመራው የላስታ አሳምነው ኮር ከትናንት በስቲያ በይፋ የአማራ ፋኖ በወሎን መቀላቀሉን ከዋርካው ምሬ ወዳጆ ጋር የኮሩ ስራ አስፈጻሚዎች ማወጃቸው ይታወሳል። ተከዜ ክፍለ ጦርም የኮሩ አንድ ክፍል መሆኑን ልብ ይሏል። ጠላትን ቀጥቅጦ ወገንን ነፃ የማውጣት የጎጃም አማራ ዘመቻው በቁርጠኝነት ተጀምሮ በድል መንበሽበሹ ተገልጿል። ከትናንት ነሐሴ 7 ቀን 2016 ዓ.ም ጀምሮ በአማራ ፋኖ በጎጃም የታወጀው ጠላትን ከቀጠናው የማጽዳት ልዩ ዘመቻ በርካታ ትግልና ትንቅንቆች ተደርገው አያሌ ድልና ጀብዶች ተመዝግበው ውለዋል። ከድጎ ጽዮን ተነስቶ ሲንቀሳቀስ በነበረው የአገዛዙ ኃይል ላይ ደፈጣ በመጣል ሲመታ በአካባቢው ማህበረሰብ ላይ ግድያና ዝርፊያ ፈጽሟል ተብሏል። በሰዴ ወረዳ ባለው የጮቄ ተራራ ቀጠና በተደረገው ትንቅንቅ ደግሞ የተፈራ ዳምጤ ክፍለ ጦር ብርጌዶች ከፍተኛ ምት አድርሰውበት ወደ ሞጣ እንዲሸሽ መደረጉን የተፈራ ዳምጤ ክፍለ ጦር የህዝብ ግንኙነት አመራር ፋኖ ስባሎ ገልጿል። አገዛዙ አሁን ላይ በገባበት ሁሉ አፍኖ ለመብላት የጎጃም ቀጠና መስመሮች ሁሉ ከአምቡላንስና ፍቃድ ከተሰጣቸው የፋኖ ተሽከርካሪዎች በስተቀር ምንም አይነት እንቅስቃሴ እንዳይኖር እግድ ተጥሎ ትግሉ መቀጣጠሉንም የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት አመራር ፋኖ ዮሐንስ አለማየሁ ተናግሯል። የቋሪት ቀጠና ላይ ከፍተኛ ተጋድሎና ትንቅንቅ እያደረገ ቀናትን ያሳለፈው የገረመው ወንዳውክ ብርጌድም ከፍተኛ ተጋድሎ አድርጎ የአገዛዙ ኃይል ወደ አዴትና ብር አዳማ መሸሹና በደረሰበት ምት ቁስለኛና ሞቱን ማንሳት ሳይችል በየማሳውና በየጋራና ሸንተረሩ ግርጌ እየጣለ መሄዱን የገረመው ወንዳወክ ብርጌድ የፖለቲካ ዘርፍ ኃላፊ ፋኖ በለጠ አብርሃም አስታውቋል። አገዛዙ በዚህ ቀጠና በደረሰበት ምትም ቁጥሩ ቀላል የማይባለው ኃይል በሽሽት የሞላ ወንዝ ውስጥ ገብቶ ማለቁንም ፋኖ በለጠ ተናግሯል። አገዛዙ በዚህ መስመር አንድ መናገር የማይችልን አቅመ ደካማ ነዳያን ሳይቀር እጅ እግር ምላሱንና ብልቱን ጭምር ቆርጦ በበቀል መግደሉን ሰምተናል። ሌላው አገዛዙ ከደረሰበት የልዩ ዘመቻው ምትና በትር ውስጥ የብአዴን መቀመጫ በሆነችው ባህር ዳር ልዩ ኦፕሬሽን ተሰርቶ በአገዛዙ ኃይል ላይ ከፍተኛ ምት የተፈጸመበት ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በከተማዋ ባደረገው ልዩ ኦፕሬሽን ከባድ መሳሪያዎችንና ሰራዊቱን ሲያንቀሳቅስ በነበረ የአገዛዙ ተሽከርካሪ ላይ በብርጌዱ ስር ያለችው የአሳምነው ሻለቃ ባደረገችው የደፈጣ ዲሽቃ ድብደባ ከፍተኛ ጉዳት ማድረሷ ተሰምቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ቃል አቀባይ ሀብታሙ የሱፍ ለሚዲያ በሰጠው ሀሳብ በከተማዋ ከተፈጸመው ይህ ጥቃት ባሻገር በአራት ቦታዎችም ላይ የቦምብ ጥቃት ተፈጽመዋል። በከተማዋ በአንዳሳ ገንጂ በተጠመደ ፈንጂ ከፍተኛ የአገዛዙ ወታደራዊ አመራር ጭምር የነበሩበት ተሽከርካሪ በመጋየቱ ከ20 በላይ ሰራዊቱ ዶግ አመድ ሆኗል። አሁን በጎጃም መስመር የተጀመረው ይህ ጠላት ሙሉ በሙሉ የማጽዳት ዘመቻም ከአማራ ሕዝብ ጋር በመሰናሰል ለታላቅ ድልና ስኬት እንደሚበቃ የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ለኢትዮ 251 ሚዲያ ገልጿል። ጨለሚት ላይ አገዛዙ ጨለመበት። በአራት አይሱዝ መኪና ሲጓዝ በነበረ የምርኮኛው ብርሃኑ ጁላ ሰራዊት ላይ በደፈጣ ውጊያ የሸዋ አናብስቶች እርምጃ ወሰዱበት። በሸዋ ጠቅላይ ግዛት መርሃቤቴ አውራጃ በሚዳሬማ ወረዳ ልዩ ቦታው ጨለሚት በተባለ አካባቢ ላይ አይበገሬዎቹ የሸዋ አናብስቶች በጠላት ወራሪ ኃይል ላይ የደፈጣ ጥቃት ፈጽሟል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በሻለቃ ግርማ ፈሊ የሚመራው ቀስተነ ብርጌድ በትናንትናው ዕለት ነሐሴ 7 ቀን 2016 ዓ.ም ከሰዓት 10 ሰዓት ላይ መነሻውን ሬማ ከተማ ባደረገ የፋሽስቱ አብይ አህመድ ወንበር አስጠባቂ የሆነውን ራሱን የመከላከያ ሰራዊት ብሎ በሚጠራው ወራሪ ኃይል ላይ ባደረጉት የደፈጣ ውጊያ ሙትና ቁስለኛ ሆኗል። ይህ ዜና በሚጠናቀርበት ጊዜ በመራኛ ከተማ የሚገኘው ሆስፒታል ያገዛዙ ቁስለኞች መግባታቸው ተሰምቷል። ይህ ድንቅ ኦፕሬሽን በቀስተነ ብርጌድ ዘመቻ መምሪያ ኃላፊው በፋኖ ሰጠ የተሾመ መሪነትና በፋኖ ደርበው ፍትሐወቅ በምትመራው ነበልባል ሻለቃ በተሰራ ልዩ ኦፕሬሽን አይበገሬዎቹ የጠላትን ኃይል አንገት ያስደፋ ታላቅ ጀብዱ መሆኑን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተነ ብርጌድ ሚዲያና ኮሚኒኬሽን ክፍል ለሚዲያ ገልጧል። በምዕራብ ወሎ ግንባር በገነቴ በኩል ከመካነ ሰላም የተንቀሳቀሰው የጠላት ጦር በደረሰበት የደፈጣ ጥቃት ወታደሮቹ ሙትና ቁስለኛ መሆናቸውን የንጉስ ሚካኤል ክፍለ ጦር አስታወቀ። በምዕራብ ወሎ ግንባር በገነቴ በኩል ከመካነ ሰላም የተንቀሳቀሰው ከጠላት ጦር በደረሰበት የደፈጣ ጥቃት ወታደሮቹ ሙትና ቁስለኛ መሆናቸውን የንጉስ ሚካኤል ክፍለ ጦር አስታውቋል። የክፍለ ጦሩ ሕዝብ ግንኙነት ኃላፊ ፋኖ ተስፋ ሚካኤል ለጊዮን ሳተላይት ቴሌቪዥን እንደገለጸው ከመካነ ሰላም ሰራዊቱን ጭኖ ሲንቀሳቀስ በነበረው ሲኖትራክ ላይ እርምጃ ተወስዶ ከ30 በላይ የጠላት ወታደሮች ሙትና ቁስለኛ ሆነዋል። በጥቃቱ የተበሳጨው የአብይ አህመድ ጦር አዛዥ አንድ ዲሽቃና ሁለት ብሬን ጭነው ወደ አካባቢው ቢደርሱም ፋኖ ግዳጁን ፈጽሞ ወደ ቦታው መመለሱ ሊያገኙት አልቻሉም። በአምስት መኪና ተጭነው የመጡት ወታደሮች ተስፋ ቆርጠው ወደ ገነቴ መመለሳቸውንም ነው ፋኖ ተስፋ ሚካኤል የተናገረው። ለደፈጣ ጥቃት የክረምቱ የአየር ሁኔታ ጭጋግ እንደ ምሽግ እንደረዳቸውም ፋኖ ተስፋ ሚካኤል ገልጿል። ክቡራንና ክቡራት የዘውባንተ 24 ቤተሰቦች፣ ለአሁን የነበረን የመረጃ እወጃ ይህን ይመስላል። መልካም ጊዜ።